እግዚአብሔር እንደዚህ አለው በኢሳይያስ 45 ላይ ትዝ ይላችኋል። ቀኝ እጁን ለያዝኩት ለቂሮስ እግዚአብሔር እንደዚህ ይላል አለ። አዎ በፊትህ እሄዳለሁ፣ በሮችህ እንዳይዘጉ። አዎ በሮችህ እንዳይዘጉ፣ ማዲግ ለሃዱባ የድል በሮቻችሁ እንዳይዘጉ፣ የበረከት በሮቻችሁ እንዳይዘጉ፣ የአገልግሎት በሮቻችሁ እንዳይዘጉ፣ የጸጋ በሮቻችሁ እንዳይዘጉ፣ የእውቀት የማስተዋል በሮቻችሁ እንዳይዘጉ ሰባሪው ከፊታችሁ ወጣ። ዛሬ አይሃዲጌሳ ባህላዲያ ትዳራችሁ ላይ የዘጋ ዛሬ ተሰበረ። አገልግሎታችሁ ላይ የዘጋ ዛሬ ተሰበረ። ሰባሪው ወጣበት። ሰባሪው እግዚአብሔር ራሱ ወጣበት። ግራባንዮኬ ማንዳ ጋቫንዲያሰንዳ እናንተን ሊሰብር በወጣ ላይ ዛሬ ሰባሪው ወጣ። ሰባሪው ወጣ። ሰባሪው ወጣ። ሰባሪው ሰባሪው ወጣ። ሰባሪው ወጣ። ሰባሪው ከፊታቸው ወጥቷልና እነሱም ሰብረው ወደ በሮች ምን አድርገዋል? አልፈዋል። እነሱም ሰብረው ወዴት? ወደ በሮች ምን አድርገዋል? አልፈዋል። ማግላሃዶርታ ወደ በሮች ምን አደረጉ? አልፈዋል። ምን ስለሆነ? ሰባሪው ከፊታቸው ምን ስላደረገ? ሰብሮ ስለወጣ። ሰባሪው በፊታቸው ወጥቷልና አሁን ልንገርህ፣ ሃላግረሃዲያሳ ሰብረህ ወደ በር፣ ሰብረህ ወደ ክብር፣ ሰብረህ ወደ አገልግሎት የምታልፍበት ዚሽ ካላህዲያሳ እግዚአብሔር አምላክ የተባረከ ይሆን። Yes አባሃ ጎሮሆደ ዤቬንግላ ዤለዲር ካላዱራ ሃዲያሳ እንደዚህ ነው ያለው እግዚአብሔር አምላክ በኢሳይያስ 45 ላይ ከቁጥር 1 እና 2 ላይ ሄዳችሁ ስትመለከቱ እግዚአብሔር እንደዚህ ያለው በፊትህ እሄዳለሁ ሃላባራሃዶጌሴንዳ ከዛስ ተራሮችን ምን አደርጋለሁ? ትክክል አደርጋለሁ። ከዛስ የናሱን ደጆች እሰብራለሁ። Normal እኮ ደጅ አይደለም፣ የናስ ደጅ። ናስ ሁልጊዜ ፍርድን ነው የሚያሳየው። ትዝ ይላችኋል። ናስ ፍርድ ነው፣ ፍርድን ነው የሚያሳየው። ናስ ካለ እግሮቹ እንደ ጋለ ናስ የሚለው ለዛ ነው። ናስ ፍርድን የሚያሳይ ነው። አየህ፣ ትክክል ባልሆነ ፍትሃዊ ባልሆነ መንገድ ጠላት በናስ ደጅ በፍርድ የዘጋባችሁ በፍርድ ቃል፣ በፍርደኞች ምላስ፣ በፍርደኞች ሐሜት፣ በፍርደኞች የክፋት ድምፅ ዘመናችሁን የዘጋ ያ ደጅ፣ አዎ እግዚአብሔር እንደዚህ ብሏል፣ በፊትህ እሄዳለሁ፣ በፊትሽ እሄዳለሁ። ከዛስ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች አንተ ተሰብራቸዋለህ አይልም። ራሱ ሰባሪው እግዚአብሔር ሰብራለሁ። ከዛስ የብረቱን መወርወሪያዎች እቆርጣለሁ። መወርወሪያ ደግሞ ገብቷል። አብዛኛው ጊዜ የሚደረገው የእንጨት ነው መወርወሪያዎች። ነገር ግን ምንም ነገር እንዳይሰበር በኃይል ቢገፋ እንኳን ተቆልምሞ እዛው ጋር እንዲቀር የብረት አድርጎ በስትራቴጂ የዘጋውን ያንን እግዚአብሔር ምን እንዳለ ታውቃላችሁ? የብረቱን መወርወሪያዎች ምን አደርጋለሁ? እቆርጣለሁ፣ እቆርጠዋለሁ አለ። ልክ እንደ ሪባን እቆርጠዋለሁ። ለእኔ እንደዛ ነው አለ። እቆርጠዋለሁ። I will cut it off. I will cut it off. ሃላሬሄ ዴክላዲያስ ውይ ሃሌሉያ። The gates of silver gates ምን አደርጋቸዋለሁ አለ። ሰብረዋል፣ ሰብረዋለሁ አለ። የብረቱን መወርወሪያዎች ምን አደርጋለሁ? እቆርጣለሁ። ለምን? ሰባሪው ተነስቷል። ብዙዎቻችሁ እንደ ሕያው እግዚአብሔር ነቢይ በሕይወታችሁ ላይ ልተንብይ የተዘጋ ደጆቻችሁን ከዚህ በኋላ አታገኟቸውም፣ አታገኟቸውም። አንዳንዶች አሰራሩ ልዩ ነው፣ እግዚአብሔር ተገልጦላችኋል፣ በፊታችሁ ወጥቷል። Surprise የሆነ በር ተከፍቶ ታያላችሁ። Surprise የሚያደርጋችሁ surprise የምትሆኑበት አዳዲስ በር ተከፍቶ ታያላችሁ። Praise the Lord, ሃሌሉያ። አንዳንዶቻችሁ you will be surprised።
Unexpected open doors, unexpected open doors, unexpected open doors will surprise you. Unexpected open doors will surprise you. Surprise ያደርጓችኋል። Surprise ያደርጓችኋል። በጣም የሚገርም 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 የተከፈተ በር surprise ያደርጋችኋል። በጣም በሚገርም በሮች ውስጥ ታልፋላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሀካንዴ ሄግዛሃዢካስ አባቴ ስምህ ለዘላለም ይባረክ። My brothers and sisters, I want you to connect this prophetic declaration. I want you to connect this prophetic message in Jesus' mighty name. Hallelujah. The Lord God is doing something unusual, unusual move. Unusual የሆነ የመንፈስ ቅዱስ አሰራር እያለፈ አያለሁ። ብዙዎቻችሁ ትመሰክራላችሁ። Surprise የሚያደርጋችሁ አዳዲስ በር ተከፈተ። አዳዲስ በር፣ ያውም ታላላቅ በር፣ ታላላቅ በር ተከፈተ። አየህ፣ እግዚአብሔር ይሰብረዋል። አንዳንዱን ምን እንደሚያደርገው ታውቃላችሁ? ሶምሶንን በሩን በዘጉበት ጊዜ ትዝ ይላችኋል። ሶምሶን በዚህ ከተማ ውስጥ ነው ያለው፣ አሁን ያበቃለታል ብለው የከተማይቱን በር ዘጉበት ይለናል መጽሐፍ ቅዱስ ሲነግረን። የከተማይቱን በር ምን አደረጉበት? ዘጉበት። የሶምሶንን እዛው ሊያስቀሩት ማለት ነው። በቃ it will be the end of his history ብለው፣ የህይወቱ ማብቂያ፣ የአገልግሎቱ ማብቂያ፣ የኑሮ ማብቂያ ይሄ ነው ብለው በሳምሶን ላይ በሩን ዘጉበት። ተመካክረው ፍልስጤማውያን በእርሱ ህይወት ውስጥ የታሰበው የእግዚአብሔር ዓላማ እንዳይቋጭ ይህ የመጨረሻ ነው ብለው በር ዘጉበት። በር የቤት በር እንዳይመስላችሁ፣ የከተማይቱን በር ነው የዘጉበት። የከተማይቱን በር ሲዘጉበት እግዚአብሔር እኩለ ሌሊት ላይ ቀሰቀሰው። ከዚያስ ወዲያውኑም አግላሃዲቬን ዳጋባሲያ ያልተለማመደው የማያውቀው ልዩ ቅባት እላዩ ላይ መጣ። ሶምሶን ወገኖቼ ጂም ገብቶ ጡንቻውን ያፈረጠመ ሰው አድርጋችሁ ነው የምትስሉት። ብዙ ሰዓሊያን እንደዛ ስለሚስሉት በጣም ትልቅ giant ሰው ነው የሚመስላቸው ብዙዎች ሶምሶን። But he was not such kind of person. በጣም tiny፣ በጣም አጭር እንደሆነ የእሱ ታሪኮች ይናገራሉ። የሚገርም አጭር፣ ቀጭን፣ ኮሳሳ ሰው ነው። እግዚአብሔር አስነሳው እንጂ ጂም ገብቶ አልተነሳም ይሄ ሰው። በሚገርም ሁኔታ ግን የእግዚአብሔር መንፈስ ነበር ከ giant ኦች በላይ የሚያደርገው። ወራ ባባባሲያ በሰው አይምሮ፣ በሰው ሐሳብ፣ በሰው እይታ ሊሆን የማይችል፣ በሰው ልምምድ የማይደረስበትና ሊሆን የማይችል በእግዚአብሔር ብቻ የሚሰራ ስራ ያሰራው የነበረው እላዩ ላይ የሚወርድበት ቅባትና መንፈስ ነው። የእግዚአብሔር መንፈስ በሕይወታችሁ ላይ ሲመጣ ከሰው አይምሮ በላይ የሆነ፣ ከሰው ችሎታ በላይ የሆነ ነገር በሕይወታችሁ ውስጥ ይገለጻል። የሰው አቅም የማይችለው፣ የሰው ስልጣን የማይችለው፣ የሰው ጥበብ የማይችለው፣ የሰው ማስተዋል የማይደርስበት፣ የሰው እውቀት መርምሮ ሊደርስበት የማይችል ነገር በሕይወታችሁ ውስጥ ይገለጻል። ሳምሶን ላይ የሆነ የነበረው ለዛ ነው። በአንድ የአህያ መንጋጋ 1000 ሰው አይደለም ወንድሜ ልንገርህ፣ ጦር የያዘ፣ ጋሻ የያዘ 1000 ሰው ተሰልፎ እንኳን ምታኝ ቢልህ፣ እንኳን በጋሻ እየመከተ በሰይፍ እየሰነዘረ ቀርቶ ተሰልፎ እንኳን ምታኝ እንካ ብሎ አንገት አንገት መሞች መሞጫህን ቢሰጥህ እንኳን ከ10 ሰው በኋላ አለክልከህ ትደፋለህ፣ አትገልም። ነገር ግን ልንገራችሁ፣ supernatural power በእናንተ ላይ በሚሆንበት ጊዜ፣ የእግዚአብሔር ቅባት በእናንተ ህይወት ውስጥ በሚመጣበት ጊዜ፣ በህይወታችሁ ውስጥ የሚሆነው ነገር beyond the imagination of human being, beyond your capacity, beyond your ability, beyond your knowledge ትሄዳለህ። Beyond ከምታውቀው በላይ፣ ከተማርከው በላይ፣ ከጸለይከው በላይ፣ ከምታውቀው ከተለማመድከው በላይ፣ አካባቢ ካየኸው በላይ የሆነ ነገር እግዚአብሔር በህይወት ይሰራል። ለዚህ ነው ሶምሶን ላይ ኃያል ቅባት ሲመጣበት ጊዜ ምን እንዳደረገ ታውቃላችሁ? በሩን ክፈቱልኝ ብሎ አልለመነም። አያ ሃሌሉያ! አልተደራደረም ከጠላቶቹ ጋራ።
በቃ አልነካችሁም አትንኩኝ አላለም። ነገር ግን እኩለ ሌሊት ላይ በቀሰቀሰው በእግዚአብሔር መንፈስ ኃይል ብድግ ብሎ ሄደና የከተማይቱን በር ይላል። የግቢ በር እንኳን ለሱ ከባድ ነው። ነገር ግን የእግዚአብሔር መንፈስ ላዩ ላይ ሲመጣ የከተማይቱን በር፣ ዛሬ እንደዛ ነው የምትሆኑት። Giant የሆነ anointing በላያችሁ ላይ ይመጣል። Supernatural የሆነ ability የሚሰጣችሁ ሊጋሃሲቬንታ ካላ። ከዚህ በኋላ ዘመናችሁ normal አይሆንም። Normal አይሆንም። After you heard this prophetic declaration፣ ከዚህ ቃል በኋላ ጸሎትሽ normal አይሆንም። ከዚህ ቃል በኋላ፣ ከዚህ አገልግሎት በኋላ አያያያያያያያያ እርምጃችሁ normal አይሆንም። ውጊያችሁ normal አይሆንም። ትጋታችሁ normal አይሆንም። In Jesus name እኔ አምላኬን አውቀዋለሁ። You will be changed totally. Hallelujah. God is doing something in your life. God is doing something in your spirit. I see it. As a prophet of God, I see it. I see mighty anointing over your life. I see in the name of Jesus. ይሄንን አገልግሎት እየተካፈላችሁ በዚህ ሰዓት መለኮታዊ ጉልበት ተለቆ ኦየሃዲገሳ። ሶምሶን እንደዚህ ነው ያደረገው። እግዚአብሔር መንፈስ በኃይል በእርሱ ላይ መጣ። Yes, in Jesus' name. ማድጊያ ቤት ኮሎቮሪያስ። ወይኔ እናንተም በራሳችሁ ላይ እንኳን የማታውቁት አቅም ሲገለጥ አያለው። ሶምሶን 1,000 ሰው፣ 1,000 ሰው ከምሮ ነው ውሃ ጠማኝ ያለው። This is not normal. ናጋዚዤን ገልሃዲጋ ሳቮንታስ። Mighty anointing of God is doing something unusual in your life. This is your season. This is your time. This is your time. I declare and decree by the power of the anointing of Holy Spirit. የከተማይቱን በር ተሸክሞት ወጣ። የግቢ በር እንዳይመስልህ፣ የከተማ በር። ያ ቀጫጫ ያ silly አጭር ሰው የከተማውን በር ይዞት ወደ ኬብሮን ተራራ ነው የሄደው። Walk እያደረገ my brother፣ አጠገቡ ጋር ሰው ሳይኖር፣ የሚያግዘው ሳይኖር፣ because the power of Holy Ghost was upon him. The anointing of God was moving in his life and he carried that. በኢየሱስ ስም ያንን እኮ የከተማውን ደጅ ነቅሎት ይላል፣ ከነ መወርወሪያው ባግላሃዱቫ ነቀለውና ከዛስ 200 ኪሎ ሜትር ያህል ነው የሄዶ የኬብሮን ተራራ ላይ የጣለው። ላይገኝ ወርውረሽ ትወጫለሽ። ጠላት የዘጋው ደጅን ላይገኝ ወርውረው ትወጣለህ። አየህ፣ አሰራር ነው። አንዳንዱን እግዚአብሔር እንደዚህ ይቆርጥልሃል። አንዳንዱን ደግሞ በኃይል አንተ ላይ ቅባት አምጥቶ ራስ ነቅለህ ትወረውረዋለህ። አንዳንዱ ደግሞ እንደ ጴጥሮስ ማዲጋ ዜቬን ጋላዲያሳ አውቆ ይከፈትልሃል። Wow! ዛሬ መንፈስ ቅዱስ ለብዙ ሰዎች በዚህ ልዩ ቅባት ሲመጣ እያየሁት ነው። እኔ ይሄን ያህል ደቂቃና ሰዓት እንደነዚህ አይነት prophetic መልእክቶችን ሕያው እግዚአብሔር በሚያውቀው ላደርግ ሳይሆን ብዙ ለታመሙ በአጋንንት እስራት ለተያዙ ሰዎች ሰኞ ዕለት ጸልይላቸዋለሁኝ ስላልኩኝ ለመጸለይ ነው የመጣሁት። ግን የእግዚአብሔር መንፈስ በዚህ ሰዓት የማገለግለው አምላክ ምስክሬ ነው። በጣም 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 በማላቀው አይነት መንገድ drive እያደረገኝ ስለሆነ የሚሄደው፣ He's leading me, He's driving me. ሃሌሉያ። ስለዚህ በዛ መንገድ ነው እየተናገርኩ ያለሁት። ክብሩ ሁሉ ለጌታ ይሁን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። አያችሁ ጴጥሮስን ምን አደረገው መሰላችሁ? መራውና ከዛስ ታላቁ መዝጊያ ጋር ሲደርሱ ታላቁ መዝጊያ ምን ሆነ? አውቆ ተከፈተ። Congratulation። በጣም ብዙ ሰዎች ህልም ህልም እየመሰላችሁ በትልቁ መዝጊያ አልፋችሁ ወደምትፈለጉበት ክልል ትገባላችሁ። አንዳንድ ሰዎች አይቻለሁ፣ በዚህን ሰዓት አይቻለሁ። Process ኣችሁ የተያዘ ሰዎች፣ በጭንቅ ውስጥ ያላችሁ ሰዎች ትልቁ በር አውቆ ተከፈተ። አውቆ ተከፈተ። የእግዚአብሔር መንፈስ ያስታውሰኛል። Last time ሁለት ሰዎች በእንዲህ አይነት ሁኔታ ተቸግረው ተቸግረው ፓስተር ጸልይልኝ ተጨንቄያለሁ ብለው በሚገርም ሁኔታ አንደኛው ወንድም እንዳውም እዚህ ላይ መስክሯል። ልክ አዲሱ ዓመት መጀመሪያ ላይ expire ያደርግ የነበረውን ወረቀቴን ወዲያውኑ ነው እንደገና የሰጡኝ አለ። አንዳንዶች በጭንቀት ውስጥ ያላችሁ ሕያው እግዚአብሔር ምስክሬ ነው፣ በዚህን ሰዓት ትመሰክራላችሁ። አውቆ ተከፈተ፣ አውቆ ተከፈተ። ለዘመናት ሞክራችሁ እምቢ ያለ አውቆ ተከፈተ። አስቀራታለሁ እዛ ያለ በር አውቆ ተከፈተ። ከዚህ አያልፍም ብሎ ጴጥሮስን በቃ እዚህ ውስጥ ነው የሚሞተው ብሎ block ያደረገው በር ግላብሬ ጋሳን ጆቬንታ ጋላዲያሳ ይሄ የህይወቱ ማብቂያ ነው ብሎ አውጆ አዋጅ አስነግሮ ቀጠሮ ይዞ እዚህ ጋ ነው የእሱ ነገር የሚያልቀው ብሎ የያዘው በር ነበር። ልክ እንደዚሁ ማዲቭ ኤልክራሃዲጋ ዣቮናሲያ ብዙዎቻችሁ ህይወት ላይ እንደዚሁ እዚሁ ጋር በዚሁ ህይወት፣ በዚሁ ኑሮ፣ በዚሁ ኢኮኖሚ፣ በዚሁ አገር ላይ ነው የእሷ ነገር ግራዲያ ሳንደ ክላዲያ ሴቬንሻ ጋላዲያ የእሷ ነገር እዚሁ ጋር ነው የሚያበቃው፣ እዚሁ ሀገር ላይ፣ እዚችው ቤት፣ እዚሁ position ላይ ብሎ የቆለፈብሽ የዘጋብሽ መንፈስ ዛሬ በኢየሱስ ስም አውቆ ተከፈተ። ይኸው የእግዚአብሔር መልአክ ቀድሟችሁ ሲሄድ አያለሁ። የእግዚአብሔር መልአክ ቀድሟችሁ ሲሄድ አያለሁ። ይህ ቃል አሁን ቀድሞ ገባ። አዎ ይሄው ነው ብሎ ነበር ጴጥሮስን ይሄው ነው መጨረሻው ብሎ ነበር የያዘው። እዚህ ጋር ነገ እንዳውም ይሞታል፣ እዚሁ ጋር ያልቅላታል። እንደዚህ ሆና ነው የምትሞተው፣ እንደዚህ ሆነች ነው ያንቺ ነገር መጨረሻው ይኸው ነው ያለ መንፈስ አለ ጌታ። ዛሬ ተሰበረ፣ በሮች ተከፈቱ። ድንገተኛ የመለኮት ጣልቃ ገብነት አሁን ሆነ። Divine interference ሆነ። In Jesus' mighty name. አልፎ መሄድ ሆነ። አልፎ መሄድ ሆነ። In Jesus' name, receive it. In Jesus' name. God is moving to change your future and destiny. Hallelujah. No more, no more confusion አለኝ ጌታ። No more sorrow, no more confusion, no more living between two things and unable to choose which one is the right way to go. No more. No more. The Lord God will lead you. You will never be confused again. Spirit of confusion is gone. In Jesus' name. ጋልዳ ክራሃዲያ ካራ አቬንዳ ሃዶሽ ተካባስ። ሃሌሉያ። መንፈስ ቅዱስ አመሰግንሃለሁ። አያችሁ፣ ብዙ አይነት አሰራር አለ። እዚህ ቦታ ላይ እነ ጳውሎስ እኔ የገጠማቸው ለሀገር የሚሆን መልእክት ይዘው የሀገረ ገዢውን በር የያዘ ነበር። ለሀገር የሚተርፍ ቅባት ይዘው የሀገረ ገዢውን ወይም የቤተ መንግስቱን የአመራሩን በር የያዘ ነበር። ያጋጠማቸው መንፈስ ማን የሚባል? በርያሱስ። በርያሱስ ማለት ነው የኢየሱስ በር ማለት ነው። ግን ምንድን ነው? ጠንቋይ ነው። ግን አስማተኛ ነው። ስም የቀየረ አሰራር፣ system የቀየረ መንፈስ፣ system የቀየረ ማንነት ነበር face ያደረጋቸው። ስም ቀይሮ የመጣ፣ ስም ቀይሮ የወጣ መንፈስ ነበር። በኤልማስ ስለሚታወቅ በርያሱስ ነኝ ብሎ የመጣ spirit፣ ምድሬን የሞላ መንፈስ፣ ትውልዴ ላይ ቅባት ላይ በር የዘጋ መንፈስ፣ አስመሳይ ስም ቀይሮ የሚመጣ መንፈስ በጌታ በኢየሱስ ስም የተገለበጠ ይሆን። Praise the Lord.
ከኤልማስነት ወደ በርያሱስነት ራሱን የቀየረ፣ በእውነተኛ ማንነቱ ሳይሆን በ fake name፣ በ fake ministry፣ በ fake personality፣ በ fake prophecy በር የያዘ spirit ዘንድሮ ተገለበጠ። ዘንድሮ ተመታ። የበርያሱስ መንፈስ ተመታ፣ ተመታ። ሃሌሉያ! ተመታ። ከመንገዳችሁ ላይ ተመታ። ከኢትዮጵያ ቤተክርስቲያን ላይ ተመታ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተመታ። በራቸውን ይዞት ነበር። ምን ነበር የሚያደርገው? ተቃወማቸው። ምን አደረገ? አዲሱ መደበኛ ትርጉም ለማደናቀፍ ፈለገ ይላል። አደናቀፈ ወይም ምን አደረገ ይላናል። በመደበኛው ትርጉም ለማጣመም ፈልጎ ይላል። ምን ለማድረግ? ከማመን አገረ ገዢውን ከማመን ሊያጣምም ፈልጎ፣ ሊያጣምም ማዲጋዛሻ። አያችሁ፣ ባለፈው ጊዜ የጠማማ እባብ ሌዋታን አንዱ ከሚያደርገው ነገር ይሄ spirit ነገርን ማጣመም ነው። አገልግሎትን ማጣመም ነው። የቀናውን መንገድ ማጣመም ነው። የቀናውን አገልግሎት ማጣመም ነው። የቀናውን ህይወት ማጣመም ነው። የቀናውን ትዳር ማጣመም ነው። የቀናውን የእግዚአብሔርን መልእክት ማጣመም ነው። እዚህም ቦታ ላይ ይሰራ የነበረው ያ spirit ምን እንደነበረ ታውቃላችሁ? በጠንቋዩ ላይ ይሰራ የነበረው አያችሁ፣ ስሙን በቀየረው አስመሳዩ መንፈስ፣ አስመሳዩ ነቢይ ላይ ይሰራ የነበረው መንፈስ ምንድን ነው ብላችሁ ብትሉኝ ያደርግ የነበረው ነገር ማጣመም ነበር። አገረ ገዢውን እንዲሁ ከማመን ሊያጣምም ፈልጎ ተቃወማቸው። በምን? በ system ነው የተቃወማቸው። ወዲያውኑ ጳውሎስ የተባለው ሳውል፣ አየህ፣ አንዱ በር የምታስለቀቅበት ቅባት ይሄ ነው። አጃሃዲጌ ዛቫንዲያሳ ዛሬ በዚህ መንፈስ ነው አልፈን የምንወጣው። ክብር ለኢየሱስ ይሁን። ጳውሎስ የተባለው ሳውል በመንፈስ ቅዱስ ተሞልቶ ትኩር ብሎ ተመለከተውና ማጋቫዤንዳ ጋላዲያሳ እንዲህ አለው ይላል። ትኩር ብሎ ተመለከተውና እንዲህ አለው። በምን? በመንፈስ ቅዱስ ተሞልቶ። ሃሌሉያ! Yes. በጥንቆላ በመተት የተዘጋ በራችሁ ዛሬ በመንፈስ ቅዱስ እሳት ተለቀቀ። ዤዴቬንዳ ሃዳጋላዲያሳ ማምለጥ ሆነ፣ ማምለጥ ሆነ፣ ማምለጥ ሆነ። የእግዚአብሔር መንፈስ ይናገረኛል። በጣም ብዙ ሰዎች እዚህ ውስጥ ያላችሁ ይሄን አገልግሎት አያሃዲጌ ዘንዳ እየሰማችሁ እየተከታተላችሁ ያላችሁ ሁሉ ሰዎች ራባዲያ ክላዶሲያ የተለያየ ሁኔታ ውስጥ ነው ያላችሁት። የተለያየ ችግር ውስጥ ነው በበሽታ lock ያደረጋችሁ ትወጡ ዘንድ የጌታ መንፈስ አሁን መጣ። ጠላት ኢኮኖሚያችሁን የዘጋ፣ ኢኮኖሚ በራችሁን የዘጋ፣ የአገልግሎት በራችሁን የዘጋ፣ የስራ በራችሁን የዘጋ ይህ መንፈስ ዛሬ ተሰበረ። ረሃቡ ጋማንዲያ ቤሽ ከቡርዳ ሀዲጌ ሰባንዲያ የትዳር በሮች ተለቀቁ። የፋይናንስ በሮቻችሁ ተለቀቁ። Yes አጋዲጌስ ጋዳሃዶቬሻ የጸጋ በሮቻችሁ፣ የክብር በሮቻችሁ በኢየሱስ ስም ተለቀቁ፣ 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 ተለቀቀ። ዛሬ መለቀቅ ሆነ። In Jesus name መለቀቅ ሆነልሽ፣ መለቀቅ ሆነልሽ። አንቺ እህቴ መለቀቅ ሆነልሽ። አንተ ወንድሜ መለቀቅ ሆነልህ። በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን መለቀቅ ሆነላችሁ። የበርያሱስ መንፈስ ተመታ፣ ተመታ። መለቀቅ ሆነ፣ መለቀቅ ሆነ፣ መለቀቅ ሆነ። በናዝሬቱ በጌታ በኢየሱስ ስም መለቀቅ ሆነ። ዛሬ ማምለጥ ሆነ፣ መለቀቅ ሆነ። በጌታ በኢየሱስ ስም ከአገልግሎት ከጸጋ ከክብር በር ጋር መገናኘት ሆነ። In Jesus name ሃሌሉያ። መጽሐፍ ሲናገር እንደዚህ ይላል። ጳውሎስ የተባለው ሳውል በመንፈስ ቅዱስ ተሞልቶ ትኩር ብሎ ተመለከተውና እንዲህ አለው፣ አንተ የጽድቅ ሁሉ ጠላት ማዳቬንዳ ጋዳጋላዲያሳ አንተ የጽድቅ ሁሉ ጠላት ተንኮልንና ተመልከቱት እንግዲህ አያችሁ የ spirit ኡን አይነት ነው define ያደረገው በደንብ ተነተነው። አንደኛ የጽድቅ ሁሉ ጠላት አለው።
You are the enemy of righteousness። የጽድቅ ሁሉ ጠላት፣ ተንኮልንና ክፋትን ሁሉ የተሞላ። ምን ተንኮል? ተንኮል እባብ እግዚአብሔር ከፈጠረው ፍጥረት ሁሉ ተንኮለኛ ነበር እንደሚል የእባቡ ትክክለኛ ገጽታ እዚህ ሰው ውስጥ አለ። ምንድን ነው የሚለው? ማዳቫንዳ ጋላዲያሳ እንደዚህ ነው የሚሆነው ዛሬ እንደዚህ ነው የሚሆነው። ቅዱሳን ስሙኝ በደንብ። አንተ የጽድቅ ሁሉ ጠላት፣ ተንኮል እና ክፋት ሁሉ የተሞላ፣ ከዛስ የዲያብሎስ ልጅ፣ በርያሱስ ብለህ የሸነገልከው no፣ አንተ የኢየሱስ በር አይደለህም። አንተ የዲያብሎስ ልጅ ነህ። He called him by his true name, real name። በ real name ኡ ነው የጠራው። ምን አለው? አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን አለው። Jesus አታርፍም። አያርፍም ጠላት። አዎ አያርፍም። የጌታ መንገድ የቀናውን የጌታን መንገድ ከማጣመም አታርፍምን? ማነህ አንተ ተንኮለኛ? ማነህ አንተ የጽድቅ ጠላት? ማነህ አንተ ክፋት ሁሉ የተሞላ? ማነህ አንተ የዲያብሎስ ልጅ? ምን አድርግ? ልቀቅ። አታርፍም። በምንድን ነው ማስለቅቅህ አለው? በፍርድ ቃል። ዛሬ እንፈርድበታለን። በሮቻችሁ ላይ የቆመውን ዛሬ እግዚአብሔር እንድፈርድበት ልኮኛል። የአገልግሎት በራችሁ ላይ፣ የፋይናንስ የኢኮኖሚ በራችሁ ላይ የቆመውን ዛሬ እግዚአብሔር ፍረድበት ብሎኛል። የኑሮ በራችሁ ላይ፣ የትዳር በራችሁ ላይ፣ የእጮኝነት በራችሁ ላይ የቆመውን፣ የስኬት የአልፎ የመሄድ የበረከት በራችሁ ላይ የቆመውን እግዚአብሔር ይህንን መንፈስ ፍረድበት ብሎኛል። ጳውሎስ እንደፈረደበት እኔም ዛሬ እፈርድበታለሁ። በጳውሎስ ላይ የነበረው ያው ቅባት በእኔ ህይወት ላይ አለ። ያው መንፈስ በእኔ ላይ ይሰራል። The same spirit በኢየሱስ ላይ የነበረው ዲግላሃዲያሳ ያ የትንሣኤ መንፈስ በውስጤ አለ። የእግዚአብሔር ቅባት በህይወቴ ላይ አለ። እፈርድበታለሁ ዛሬ በህይወታችን ላይ፣ በአገልግሎታችን ላይ፣ በበሮቻችን ፊት የቆመ፣ በፋይናንስ በኢኮኖሚያችን ፊት፣ በቤተሰቦቻችን በልጆቻችን በረከት ፊት የቆመው የትኛውም የበርያሱስ spirit ዛሬ ይገለበጣል። ፍረድበት ብሎኛል። ዛሬ ፈርድበታለሁ። እንደዚህ ነው የሚለው። ሃሌሉያ! የጌታን ቀና መንገድ ከማጣመም አታርፍምን? አሁንም የጌታ እጅ በአንተ ላይ ነች። ሃካዳካ ሃሌሉያ! ዢዳር ጋዲያክ ዜዴቬን ዳጋሲያ ብሮዳስ እንደዚህ አለው፣ እነሆ የጌታ እጅ በአንተ ላይ ናት፣ እውር ትሆናለህ፣ እስከ ጊዜው ፀሐይን አታይም። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁ የሚመራውን እየዞረ ፈለገ ይላል። Yes፣ በጠላታችሁ ላይ ዛሬ የሚሆንበት ፍርድ ይሄ ነው። ባስጨነቀሽ ላይ የሚሆንበት ፍርድ ይሄ ነው። በሮችህ ፊት ላይ በቆመ የክፉ ኃይል ላይ፣ የክፉ መናፍስት አሰራር ላይ የሚሆነው የፍርድ ድምፅ ይሄ ነው። እርሱም እንደዚህ ይሆናል። የጌታ እጅ ትገለጥበታለች። የጌታ እጅ ትመታዋለች። ከዛስ ይታወራል። ሲያይ የኖረ ይታወራል። In Jesus' name። በርህን እያየ የከለከለ፣ ስኬትህን እያየ የከለከለ ይታወራል። ሊይዝ የመጣ፣ ሊያስቆም የመጣ ትዝ ይላችኋል። ኤልሳን ሊይዙት መጡ፣ ከበቡት። ከዛ ኤልሳ ያደረገው ነገር the same spirit ነው ያወጀባቸው። እንደዚሁ አይነት የፍርድ ቃል ነው። ይታወሩ፣ አይናቸው ይጨልማል። ከዚያም ሁሉም እውር ሆኑ። ያ ሁሉ ሰራዊት፣ ያ ሁሉ የታጠቀ አግላሃዲያሳ መሳሪያቸውን ታያለህ እንጂ አያገኙህም። ታጥቀው ሲነሱብህ ሲሰለፉ ታያለህ እንጂ አያዩህም። In Jesus' name። ኤርሚያስና ባሮክ ትዝ ይላችኋል። አስደናቂውን ትንቢት ተንብየው የመለኮትን ድምፅ አውጀው ሲያበቁ አዋጅ ወጣባቸው ይያዙ የሚል።
ይያዙና ይወርወሩ፣ ወደ ወህኒ ይገደሉ የሚል አዋጅ ሲወጣባቸው እግዚአብሔር አምላክ ባሮክንና ኤርምያስን ሰወራቸው ይላል። አግላዲያሳ ቢፈልጉ እንዳያገኟቸው ሰወራቸው። ከማን ሰወራቸው? ከሚፈልጓቸው ሰወራቸው። ወይም በሌላ አነጋገር የሚፈልጓቸውን ዓይን አሳወረ። ትዝ ይላችኋል፣ ኤልያስ በኮራት ፈፋ ተሸሸገ የሚል ቃል መጽሐፍ ቅዱሳችሁ ላይ አንብባችኋል። የኮራት ፈፋ ማለት የት እንዳለ ታውቃላችሁ? ረጅም ርቀት ላይ አይደለም ያለው። የኮራት ፈፋ ያለው የት እንደሆነ ታውቃላችሁ? የኮራት ፈፋ ማለት ከንጉሱ አክዓብ ቤተ መንግስት ጀርባ ነው ያለው። ቤተ መንግስቱ ስር ሆኖ አላገኘውም። ሀገር ያስሳል፣ አላገኘውም። እግዚአብሔር ደብቆ ያኖራል። እግዚአብሔር ደብቆ ያስመልጣል። እግዚአብሔር ደብቆ ያሻግራል። እግዚአብሔር የጠላቶችን ዓይን አሳውሮ በሩን ይሰጥሃል። በሩን ይሰጥሻል። በር የዘገብሽ ይታወራል። Yes፣ አያይሽም፣ እያየ አይቃወምሽም። ጴጥሮስ ሲያልፍ ባጠገባቸው በዘበኞቹ ዓይን ፊት ነው ያለፈው። የመጀመሪያውን ዘብ ሁለተኛውንም ዘብ አለፉት ይላል። ዘበኛውን ተኝቶ እንዳይመስል እያየ አላየም። እግዚአብሔር አሳወረው። ማርዳኪም ረሃዱቫሽ ሃሌሉያ። Yes፣ ግራዲቬንታ ጋላዲያሳ እያዩአችሁ ታልፋላችሁ። እያዩ ወደ በር ትሄዳለህ። አሳወረውና ከዛስ እርሱ የሚመራውን ሲፈልግ ጳውሎስ አገረ ገዥውን ወደ ጌታ መራዋ። በሩን ተረከባ። አሁን ተራው የኔ ነው አላ። ተራው የወንጌል ነው። ተራው የእውነት ነው። ተራው የክብር ነው። ተራው እግዚአብሔርን ለሚፈልጉ ሰዎች ነው። ተራው ኢየሱስ ኢየሱስ ለሚሉ ነው። ተራው በጽድቅ ለቆሙ ነው። ተራው በእግዚአብሔር ምክር ለሚሮጡ ነው። ተራው የራሴ ሳይሉ ለትውልድ ለመትረፍ ሌት ተቀን ለሚተጉ ነው። ተራው ለአግበስባሾችና ለ smart mind ተሞልተው በሐሰት ለሚያናውዙና ለሚናውዙ ሳይሆን ለእውነት ድምፅ ተራ መጥቷል። ተራ መጥቷል። ተራው አሁን ሃላሪያ ጋዛ ሻካላ በር የያዘ ሲታወር ቅባት የያዘ ያልፋል። በሩን የያዘ የሐሰት መንፈስ ሲታወር ቅባቱን የያዘ ሀጋባዣ ጋላዲያሳ እውነትን የያዘ ኢየሱስን የያዘ ያልፋል፣ ያልፋል። እኔ ስታልፎ አይቻለሁ። ስታልፊ አይቻለሁ እህቴ፣ ስታልፎ አይቻለሁ ወንድሜ። በራሱስ ተመታ ግራዲክ ዛዶቬን ሸገባሃዱጋሳ ኤራሃዳ ክራላዲያስ ጠላቶችሽ ታወራሉ፣ አንቺ ግን ማለፍ ይሆንልሻል። አንተ ግን ማለፍ ይሆንልሃል ወንድሜ። እንደ ጴጥሮስ እያዩ አያዩህም፣ ታልፋለህ። እያዩሽ አያዩሽም፣ ታልፊያለሽ። My God፣ መንፈስ ቅዱስ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። አሜን እያላችሁ ውሰዱት ይህንን ድምፅ። አሜን እያላችሁ ከዚህ ድምፅ ጋር ተዋሃዱ። አሜን እያላችሁ ውሰዱት። አሜን እያልሽ ውሰጁ። አሜን እያልኩ ውሰደው። እግዚአብሔር መንፈስ በዚህን ሰዓት ያሳየኛል። ብዙ ሰዎች ሲያልፉ አያለሁ። ብዙ ሰዎች ሲያልፉ አያለሁ። ጠላታችሁ ተፈረደበት። እለፉ፣ እለፉ፣ ውሰዱት በኢየሱስ ክርስቶስ ስም። ይህንን የእግዚአብሔርን ድምፅ በሕይወታችሁ ላይ አወጅኩኝ። መንፈስ ቅዱስ ክብር ለአንተ ይሁን። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። እስኪ የማለፍ ተራ የኔ ነው በሉ። እስኪ የበረከት ተራ የኔ ነው። የድል ተራ የኔ ነው። ሃሌሉያ። መንፈስ ቅዱስ ክብር ለአንተ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህ መንፈስ ዘመናችሁ እስከ ዛሬ ድረስ የተያዘ፣ ሕይወታችሁ በዚህ መንፈስ የተጎዳ፣ እግዚአብሔር ዛሬ በሮቻችሁን ለቀቀ። በሮቻችሁ ወደ እጃችሁ ገቡ። የበረከት በርሽ ተለቀቀ በኢየሱስ ስም። የክብር ተረኛ ነህ። የድል ተረኛ ነሽ። የማለፍ ተረኛ ነህ። አንተ ትውልድ ስማኝና ውሰደው። የአገልግሎት ተረኛ ነህ። የበረከት ተረኛ ነህ።
የ success ተረኛ ነህ። Right now በሩን የያዘው የሐሰት መንፈስ ተመቷልና እውነትን የያዙ የሚያልፉበት፣ ኢየሱስን የያዙ የሚያልፉበት ተራ መጥቷል። Yes, it's your turn. It's your turn to receive your open door. It's your turn to receive your miracle. It's your turn to be blessed. It's your turn to see your fruitful ministry in the future. It is your turn. It is your turn. I'm telling you. I'm telling you, my brothers and sisters. I'm telling you. Ministers who are watching this message, it is your turn. Prepare yourself. God is going to give you an open door. The biggest, the greatest, the amazing, fruitful gates will be open. Be prepared. I want you to prepare yourself. God wants me to tell you that. እንድነግራችሁ ዛሬ እያዘጋጀ ነው። አንዳንዶቻችሁ ለትልልቅ በር ተዘጋጁ። ድንገት በሪያስ ውስጥ ተመትቶ በሩ እጃችሁ ላይ ይወድቃል። ትልልቅ አገልግሎቶች፣ ትልልቅ የበረከት የፍሬያማነት መንገድ በሕይወታችሁ ላይ ሲከፈታ ያለው in Jesus' name። ጌታ እግዚአብሔር የተባረከ ይሁን። Wow! ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን።